ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል በርከት ያሉ ስፖርታዊ መረጃዎችን ልናስደመጣችሁ ተገኘን። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩም። በርከት ያሉ ጨዋታዎችን በሳምንቱ መጨረሻ ቀናት ተመለከትን። ዛሬም በርከት ያሉ መርሃ ግብሮች እንደዚሁ ቀጥለው የሚካሄዱ ነው የሚሆነው። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዡ ላይ ትልልቅ ለውጥ የሚያደርጉ ጨዋታዎችን ተመለከትን። ዛሬም እንደዚሁ እንመለከታለን። ግን ክለቦቻችሁም ጨዋታ ያደረጉ እንዴት ነበር? ዛሬስ ጨዋታ የሚያደርጉ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁ ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን በተለይም ዛሬ ማንቹሪያን ደርቢ ይደረጋል። እጅግ በጣም ተጠባቂው ጨዋታ ነው። በማንቹሪያን ደርቢ ጨዋታ ዙሪያ በተለይም ከማንቸስተር ዩናይትዱ ማርከስ ራሽፈርድ ጋር በተያያዘ ሰፋ ያለ ነጥብ እናደርሳችኋለን። በተጨማሪ ማንቸስተር ዩናይትድ ሊያዘዋውራቸው ከሚፈልጋቸው ተጫዋቾች ጋር በተያያዘ መረጃዎችን ይዘናል። ከዩናይትድ ስለሚፈለጉ ተጫዋቾችና ስለፈላጊ ክለቦቻቸውም የወጡ አዳዲስ መረጃዎች አሉ። በማንቹሪያን ደርቢ እና እንደዚሁም በክለብ የቡድን ዜና በስፋት ጠብቁን። በአርሰናል በኩል የማይሞከረውን ነገር ሞክረዋል። በተለይም የመከላከል ጥንካሬ ባለው ኤቨርተን ላይ የአየር ላይ ኳሶችን ሞክረው ነበረ፣ ግን አልሆነም። ለአርሰናል በጣም የሚያስቆጨው ነገር አርሰናል በጨዋታው ሁሉንም ነገር አድርጎ ነበረ። አንድ ነገር ብቻ ነበር ያቃተው፣ እሱም ግብ ማስቆጠር። አሁንም አይኖች ሁሉ የማይክል አርቴታ የዝውውር እቅድ ምን ላይ ነው ያለው? ትኩረት ወዴት ነው ያለው? ያለ 9 ቁጥር ዋንጫን ማሰብ በጣም ይከብዳል እያሉ ነው። በዛ ሁላ የኳስ ቁጥጥር፣ በዛ ሁላ domination፣ በዛ ሁላ expected goal አርሰናል ግን አንድ ግብ ተስኖታል። ማይክል አርቴታም ከኦዴጋርድ ቅያሬ ጋር በተያያዘ፣ ዴክላን ራይስ ጉዳት ጋር በተያያዘ ሌሎች ያነሷቸው ነጥቦች አሉ። በአርሰናል የቡድን ዜና እናነሳዋለን። በዳኝነት በደል የደረሰበት ሊቨርፑል በጨዋታው ቢያንስ ቢያንስ በቀይ ካርድ ከፉልሃምን በኩል መወገድ የነበረበት ተጫዋች እንደነበረ በርካቶች አምነዋል። በተለይም ሪያን ግራቨንበርች ላይ የተሰራው ጥፋት በቀጥታ ቀይ ካርድ የሚያሰጥ ነበር። ነገር ግን ቀይ ካርዱ የጎዳው ሊቨርፑልን ነው። ምክንያቱም ከሊቨርፑል ብቻ ነው ቀይ ካርድ የተመዘዘው። ከዚህ ጋር በተያያዘ ቨርጅል ቫንዳይክ ከዳኛው ጎን ነኝ ብሏል። ምክንያቱን ይናገራል። ከዛ በተጨማሪ አርኔ ስሎትም ያነሷቸው ነጥቦች አሉ። ሳላህ የፕሪሚየር ሊጉ አራተኛው ተጫዋች መሆን ችሏል። ከኛ ተቃራኒ ነበሩ ብሏል። ብዙ ነገሮች የሊቨርፑል ጨዋታ ብዙ የሚነሱበት ነገሮች አሉ። ከአራቱ ግቦች በተጨማሪ ዛሬ ሰማዮቹ ታዲያ ሲጫወቱ ቅዳሜ ለሰማዮቹ ልዩ ቀን ነበር። ባይጫወቱም ግን ነጥብ ጥለውላቸዋል። ሁለቱ ተፎካካሪዎቻቸው በጊዜያዊነት ማለት ነው። ቼልሲ ዛሬ ጨዋታውን የሚያሸንፍ ከሆነ ደግሞ እጅግ በጣም የተለየ አጋጣሚ ይሆንለታል። ግን ብሬንትፎርድ ለቼልሲ ባለፉት ሶስት ጨዋታዎች ፈተና ነበረ። ከዛ በተጨማሪ ግን ማንቸስተር ሲቲዎች ቤት በተለይም ያልተጠበቀ ዝውውር ዛሬ በሰበር ይፋ ተደርጓል። ከዚህ ጋር በተያያዘ ሲቲዎች ሌሎች የሚፈልጓቸው ተጫዋቾች አሉ ተብሏል። ከማንቹሪያን ደርቢ የሲቲ መረጃችን ውስጥ አንደኛው ከሲቲ ወቅታዊ የቡድን ዜና ጋር በተያያዘ ወደ እናንተ የምናደርሳቸው መረጃዎች ናቸው። ውድ ቤተሰቦቻችን፣ በአጠቃላይ በአውሮፓም ትልቅ ክለቦችም መካከል ሲደረጉ የነበሩ ጨዋታዎች ነበሩ። በተለይም ሪያል ማድሪድ አሁንም ሪዮ ቫይካኖን ማሸነፍ እንደማይችል የተመለከትንበት በጣሊያን ሴሪኤ ትልቁ ጨዋታ በአታላንታና በካግላሪ መካከል የነበረው ጨዋታ አታላንታን ባለድል አድርጎ መሪነቱን ያጠናከረበት ነበረ። በአጠቃላይ በአውሮፓም ትልቅ ክለቦች መካከል የነበሩ ጨዋታዎችን፣ የነበሩ አነጋጋሪ ሁነቶችን ከየስቴዲየሞቹ የምናጋራችሁ ይሆናል። Like፣ subscribe፣ share እያደረጋችሁን ቆዩ። በሀሳብ መስጫ ሳጥናችን ላይ ክለቦቻችሁ ጨዋታ የሚያደርጉ ከሆነ፣ በተለይም ዛሬ በሚደረገው የማንቹሪያን ደርቢ ማንቸስተር ዩናይትድ ከማንቸስተር ሲቲ የሚያደርጉት ጨዋታ በምን አይነት መንገድ ሊጠናቀቅ ይችላል? ሲቲ በተለይም በተደጋጋሚ ሌሎችም ክለቦች ነጥብ እየጣሉለት ነውና ከዋንጫ ፉክክር ላለመውጣት የሚያደርገው ትልቅ ትንቅንቅ ነው። በዚህ ጨዋታ ምን እንጠብቅ? ባልተጠበቀ ሰዓት ዛሬ ምሽት 4 ሰዓት ምናልባት የፕሪሚየር ሊግ ጨዋታዎችን በእሁድ ቀን በዚህ ሰዓት በ festive period ጨዋታዎች ላይ እና በ Boxing Day ጨዋታዎች ላይ ብቻ ነው የምንመለከተው። ቼልሲ ከብሬንትፎርድ ጨዋታቸውን ያደርጋሉ። በዛው በተመሳሳይ ሰዓት ሳውዝሃምፕተን ሴንት ሜሪ ላይ ከቶተንሃም ሆትስፐርስ ጨዋታቸውን ያደርጋሉ። ከእነኚህ ጨዋታዎች ጋር በተያያዘ የግል ግምቶቻችሁን በሀሳብ መስጫ ሳጥናችን ላይ አጋሩን። እኛ በመረጃ ክፍለ ጊዜያችን ከጨዋታዎቹ ጋር የተያያዙ ሰፋ ያሉ ነጥቦችን ወደ እናንተ እናደርሳለን። ትላንትና ስፔን ላሊጋ ሪያል ማድሪድ አሁንም ማሸነፍ ይሄን ቡድን እንደማይችል ሪዮ ቫይካኖን ተመለከትን። በስፔን ላሊጋም 17ኛ ሳምንት መርሃ ግብር ሪያል ማድሪድ ከሪዮ ቫይካኖ ጋር ያደረገውን ጨዋታ 3-3 በሆነቸው ውጤት አጠናቀቀ። የሎስ ብላንኮቹን ግብ ጁድ ቤሊንግሃም፣ ቫልቬርዴ እና ሮድሪጎ ከመረብ ሲያሳርፉ ለሪዮ ቫይካኖ ሎፔዝ ሙያማ እና እንደዚሁም ደግሞ ፓላዞን ማስቆጠር ችሏል። ሪያል ማድሪድ በውድድር ዓመቱ አራተኛ የሊግ ጨዋታውን ነው በአቻ ውጤት ያጠናቀቀው። ሪያል ማድሪድ የሊጉ መሪነትን ከባርሴሎና በጊዜያዊነት እንኳን መረከብ የሚችልበትን እድል ሳይጠቀምበት ቀርቷል። ሪያል ማድሪድ 37 ነጥብ ላይ ቆመ። ቀጣይ አርብ ሪዮ ቫይካኖ ከቪላሪያል እንዲሁም ሪያል ማድሪድ ከሴቪያ ጋር ደግሞ እሁድ ጨዋታቸውን የሚያደርጉ ነው የሚሆነው። ጨዋታዎቹ ላይ ከነበሩ እውነቶች አንደኛው ጁድ ቤሊንግሃም ግብ ማስቆጠሩ ነው። ባለፉት ስድስት የላሊጋ ጨዋታዎች ስድስት ግብና ሶስት assist፣ በአጠቃላይ ዘጠነኛ የግብ አስተዋጽኦ ላይ ደረሰ። ባለፉት ስድስት ጨዋታዎች የጠፋው ጁድ ቤሊንግሃም ተመልሷል። ጁድ ቤሊንግሃም በአጠቃላይም ለሪያል ማድሪድ በ62 ጨዋታ ወደ 30 የሚጠጉ የግብ አስተዋጽኦች ላይ ደርሷል ወይም ጎሎች ላይ መድረስ ችሏል። በአስደናቂ ብቃቱ ላይ ተመልሷል የምናውቀው ጁድ ቤሊንግሃም። ሮድሪጎም ከጉዳት ተመለሰ፣ ተጫወተ፣ አንድ ግብ አንድ assist አስመለከተን። ቪኒሺየስ ጁኒየር በጨዋታው ላይም ከዳኛው ጋር እጅግ ከፍ ያለ ሰጣ ገባ ውስጥ ገባ። በዚህም ቢጫ ካርድ ተመለከተም። በቀጣይ በቅጣት ምክንያት ከቫሌንሺያ ጋር በሚደረገው ጨዋታም እንደማይሰለፍ ተረጋግጧል ቪኒሺየስ ጁኒየር። ስለሆነም ከጉዳት የተመለሰው ቪኒሺየስ ጁኒየር ቀጣይ ደግሞ ከቫሌንሺያ ጋር በሚደረገው ጨዋታ በቅጣት ምክንያት የማይገኝ ነው የሚሆነው። ፍሬድሪኮ ቫልቬርዴም የጨዋታው ኮከብ በመባል እንደዚሁ መመረጥ ችሏል። ሰባት ግቦችን በመጨረሻ ስድስት ጨዋታ ሪያል ማድሪድ አስተናግዷል። በትንሹ በየጨዋታው ግብ የሚቆጠርበት ቡድን ሆኗል። ካርሎ አንቸሎቲ የሪዮ ቫይካኖ ግብ ጠባቂ ምናልባት ፖታሽየም ሊያስፈልገው ይችላል፣ በርካታ አጋጣሚዎች ሜዳ ላይ ሲወድቅ ነበረ፣ ሳይጎዳ አይቀርም አጥንቱ ብለዋል። በርካታ ሙከራ አድርገን ነበረ። ሰዓት ለመግደል ደግሞ በተቃራኒው እየወደቀ ያስቸግር ነበረ። ይህ የፖታሽየም ድጋፍ ያስፈልገዋል ብለው በረኛው ላይ ቀልደውበታል። ከዛ በተጨማሪ ካርሎ አንቸሎቲ ግን ከዚህ በፊት አቻ ከወጣናቸው የላስ ፓልማስ እና የማሎርካ ጨዋታ ይሄኛው ምርጥ ነበርን፣ በተሻለ መንገድ ተንቀሳቅሰናል ሲሉ ተደምጠዋል። ከኤንድሪክ ጋር በተያያዘ ግን አሁንም ደቂቃ እያገኘ የማይገኘው ኤንድሪክ በበርካታ የጀርመን ክለቦች ጥያቄ ቢቀርብም ሪያል ማድሪድ ግን ተጫዋቹን የመሸጥ ምንም አይነት ፍላጎት እንደሌላቸው ትላንትና አረጋግጠዋል። ከጨዋታው በኋላ ባርሴሎና በ17 ነጥብ 38 ነጥብ ይዞ መሪነቱ ላይ መቆየቱን አረጋግጧል። ሪያል ማድሪድ 37 ነጥቦችን ይዞ በ17 ጨዋታ ሁለተኛ፣ አትሌቲኮ ማድሪድ ጨዋታውን ያደርጋል ዛሬ በ16 ጨዋታ ማለት ነው፣ 35 ነጥብ ይዞ ሶስተኛ ደረጃ ላይ ተቀምጧል። በተለይም አትሌቲኮ ማድሪድ ሁለቱንም ጨዋታዎቹን የሚያሸንፍ ከሆነ ነጥቡን ወደ 41 ድረስ ማድረስ ይችላልና ጥሩ አጋጣሚ ነው ለአትሌቲኮ ማድሪድ እየተፈጠረበት ያለው። አትሌቲኮ ክለብ በ32 ነጥብ አራተኛ፣ ማሎርካ በ27 ነጥብ አምስተኛ፣ ቪላሪያል በ26 ነጥብ ስድስተኛ ደረጃ ላይ ተቀምጧል። በስፔን ላሊጋ በጣሊያን ሴሪያ የሊጉ መሪ አታላንታ ድል አድርጓል። ካግላሪን 1-0 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ታዲያ አታላንታን የ10 የጣሊያን ሴሪ ጨዋታ በአሸናፊነት በተከታታይ እንዲወጣ አስችሎታል። አሰልጣኝ ዣን ፔሮ ጋስፔሪኒ ቡድን አታላንታ ባለፉት 10 ጨዋታ 28 ግቦችን ሲያስቆጠር አምስት ግቦች ብቻ ተቆጥረውበታል። አሁን አታላንታ ነጥቡን 37 በማድረስ መሪነቱን አጠናክሯል። ሌላኛው ናፖሊ ነበረ። ናፖሊም ጨዋታውን 1-0 3-1 በሆነ ውጤት አሸንፏል። የናፖሊን የማሸነፊያ ግቦች ሮሜሉ ሉካኩ፣ ጆቫኒ ሲሞን እና ግራኒት በራሱ ላይ ማስቆጠር ችሏል። ናፖሊም ነጥቡን ተከትሎ ድሉን ተከትሎ ነጥቡን ወደ 35 ከፍ አድርጓል። ቀጣይ ናፖሊ ከጄኖ፣ አታላንታ ከኢምፖሊ ይጠበቃሉ። ሌላኛው ጨዋታ ዩቬንቱስ ነው። አሁንም በድል ጎዳና ላይ መጓዝ አልቻለም። ተደጋጋሚ አቻ ውጤቶችን እያስመለከተን ይገኛል። ዩቬንቱስ ትላንትናም ከቬኔዚያ ጋር ያደረገው ጨዋታ 2-2 በሆናቸው ውጤት ነው መጠናቀቅ የቻለው። በጨዋታውም ለዩቬንቱስ ጊውቲ እንደዚሁም ደግሞ ቪላሆቪች 19ኛውና 95ኛው ደቂቃ ላይ አስቆጥሯል። ለቬኔዚያ በጥቂቱም ቢሆን ጨዋታውን በእጃቸው ይዞ ለማሸነፍ የሚያስችሉ ግቦችን ኤልተርሰን እና እንደዚሁም ደግሞ አይዴዝ አስቆጥሮ ነበር። በኋላም ላይ ግን ዱሳን ቪላሆቪች የ95ኛ ደቂቃ ቢያንስ ዩቬንቱስ ከጨዋታው አንድ ነጥብ እንዲያገኝ አድርጎታል። የልዲዝ ግብ አስቆጥሮ ነበረ በ49ኛው ደቂቃ ላይ፣ ነገር ግን ግቧ በ VAR ተሽራ ዩቬንቱስ ከጨዋታው ከአንድ ነጥብ በላይ እንዳያገኝ ሆነዋል። አታላንታም አሁንም በ37 ነጥብ ይመራዋል። ናፖሊ በ35 ሁለተኛ፣ ኢንተር እንደዚሁም ፊዮረንቲና፣ ላዚዮ እኩል 31 ነጥብ ይዘው ከ3 እስከ 5 አሉ። ዩቬንቱስ 28 ነጥብ ይዞ ስድስተኛ ደረጃ ላይ ተቀምጧል። ነገር ግን ኢንተር ሚላን አሁን እጁ ላይ ሁለት ቀሪ ጨዋታዎች አሉት። በተመሳሳይ ፊዮረንቲና ሁለት ቀሪ ጨዋታ አለው። ቀሪ ጨዋታዎቹን የሚያሸንፉ ከሆነ ነጥባቸውን 37 አድርሰው ቢያንስ ከአታላንታ ጋር ይስተካከሉታል። በግብ ክፍያም የመብለጥ ትልቅ እድል አላቸውና አሁንም በጣሊያን ሴሪኤ አጓጊነቱ ይቀጥላል። በተለይም ቀሪ ጨዋታ ያላቸው ክለቦችና ከአንደኛ እስከ ስድስተኛ ባሉ ክለቦች መካከል ያለው የነጥብ gap ዝቅተኛ መሆኑ የጣሊያን ሴሪኤን ዘንድሮ እንዳይገመት አድርጎታል። እጅግ በጣም የተለየ ፉክክር፣ የተለየ ድባብ እያየንበት እንገኛለን። ሌላኛው እዛው በስፔን ቆይተን ባርሴሎናን የተመለከተ አንድ መረጃ እናጋራችሁ። ባርሴሎና ቤት ችግር ተፈጥሯል። ይኸውም ተጫዋቾችን ማስመዝገብ አለመቻል ነው። እንደ ፌራን ቶሬስ ያለ ተጫዋችም በዓመቱ መጨረሻ ክለቡን እንደሚለቅ ይፋ ተደርጓል። በተለይም ጠቀም ያለ ገንዘብ እየጠበቁ ይገኛሉ። ከዚህ ተጫዋች ለፈላጊዎቻቸው ለመሸጥ ዝግጁ ናቸው ተብሏል ፌራን ቶሬስን። ስለሆነም ፌራን ቶሬስ በባርሴሎና በኩል በቀጣይ ክረምት እንደሚለቅ ነው በርካታ ምንጮች ያረጋገጡት። ትላንት ያልተጠበቀ ውጤት የተመዘገበበት የጀርመን ቡንደስሊጋ ነው። ሜንዝ ባየር ሙኒክን 2-1 ሲያሸንፍ ግቦቹን ለሜንዝ ሊ ሲያስቆጥር ለባየር ሙኒክ ሌሮይ ሳኔ አስቆጥሯል። ሊ ሁለት ግቦችን ነው ማስቆጠር የቻለው። ባየር ሙኒክ በውድድር ዓመቱም የመጀመሪያ ሊግ ሽንፈቱ ነው። በሌላ ጨዋታ ባየር ሌቨርኩሰን ኦግስቡርግን 2-0 በሆነ ውጤት ድል አድርጓል። ባየር ሌቨርኩሰን ማሸነፉን ተከትሎም ከመሪው ባየር ሙኒክ ያለውን የነጥብ ልዩነት አራት ብቻ ሆኗል። ባየር ሙኒክ 33 ነጥብ አንደኛ፣ ባየር ሌቨርኩሰን በ29 ነጥብ ሁለተኛ። ቀጣይ አርብ ባየር ሙኒክ ከሌፕዚግ እንዲሁም ቅዳሜ ደግሞ ባየር ሌቨርኩሰን ከፍራይቡርግ ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን እኚህም በአውሮፓ ከነበሩ ጨዋታዎች ውስጥ የተወሰኑትን አደረስናችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ደግሞ ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። ውድ ቤተሰቦቻችን like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ አርሰናል ሊቨርፑል የጨዋታ ውጤትና የዘንድሮ ጉዞ አሊያም ደግሞ ማንቸስተር ዩናይትድ ቼልሲ የዛሬ ፍልሚያ የሲቲን ጨምሮ ማለት ነው ውጤት በግምት ማስቀመጥ ትችላላችሁ በሀሳብ መስጫ ሳጥናችን ላይ። ትላንት ከነበሩትና ያው የዘንድሮ ክስተት ከነበረው ቡድን ኖቲንግሃም ፎረስት ጨዋታ እንጀምር። ኖቲንግሃም ፎረስት ከአስቶን ቪላ ጋር ያደረገውን የሊግ መርሃ ግብር 2-1 አሸንፏል። የኖቲንግሃም ፎረስትን የማሸነፊያ ግቦች አንቶኒ ኢላንጋ በመጨረሻው ደቂቃ፣ ቀደም ብሎ ደግሞ ሚሊኮቪች አስቆጥሮ ነበረ። ለአስቶን ቪላ ዱራን የአስቶን ቪላን ብቸኛ ግብ አስመለከተን። ኖቲንግሃም ፎረስት ማሸነፉን ተከትሎ ነጥቡን 28 በማድረስ ወደ አራተኛ ደረጃ ከፍ አለ። በቀጣይ መርሃ ግብር ኖቲንግሃም ከብሬንትፎርድ እንደዚሁም አስቶን ቪላ ቪላ ፓርክ ላይ ከማንቸስተር ሲቲ ጨዋታቸው ያደርጋሉ። በኖቲንግሃም ፎረስት በኩል ግን top six ከሚባሉ ቡድኖች ጋር እጅግ በጣም የተለየ አቋም አለው። ስታምፎርድ ብሪጅ ላይ ከቼልሲ 1-1፣ አንፊልድ ላይ ከሊቨርፑል 1-1፣ ኦልድትራፎርድ ላይ ማንቸስተር ዩናይትድን 3-2፣ ማንቸስተር ሲቲ ጋር ተሸንፏል። በኢቲሃድ 3-0፣ በኤሚሬትስ 3-0 ተሸነፈ። አሁን የቀረው ቶትንሃም ነው። እጅግ በጣም አስገራሚ ነገር ታዲያ ቢያንስ ሶስት ጨዋታዎች ላይ ነጥብ ማግኘት ችሏል። ያላገኘው ኢቲሃድ ላይ እና ኤሚሬትስ ላይ ብቻ ነው። አምስቱን ከሜዳ ውጭ ተጫውቶ 7 ነጥብ አግኝቷል፣ ተመልሷል። 28 ነጥቦችን ደግሞ በአጠቃላይ ሰብስቦ ከመሪው ሊቨርፑል በ8 ነጥብ ርቆ አራተኛ ደረጃ ላይ መቀመጥ ችሏል። ዡዋን ዱራን በዚህ ውድድር ዘመንም በሁሉም ውድድሮች ለአስቶን ቪላ ባረጋቸው አምስት ጨዋታዎች ላይም ግብ አስቆጥሯል። በየካቲት 2023 ኦሊ ዋትኪንስ በኋላ ለክለቡ በተከታታይ አምስት ጨዋታ ግብ ያስቆጠረም የመጀመሪያው ተጫዋች መሆን ችሏል። አሁን ሊቨርፑል 28 በ36 ነጥቦች አንደኛ፣ ቼልሲ በ31 ነጥብ አንድ ቀሪ ጨዋታ እጁ ላይ ይዞ በሁለተኛ ደረጃ ላይ ተቀምጧል። አርሰናል ሁሉንም ጨዋታዎች አድርጓል። በ30 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ኖቲንግሃም ፎረስት 16ቱንም ጨዋታ አድርጓል። በ28 ነጥብ አራተኛ። ማንቸስተር ሲቲ አንድ ቀሪ ጨዋታ እጁ ላይ ይዞ በ27 ነጥብ አምስተኛ። አስቶን ቪላ ሁሉንም ጨዋታ አድርጓል። በ25 ነጥብ ስድስተኛ ደረጃ ላይ በፕሪሚየር ሊጉ መቀመጥ ችሏል። የዛሬ ጨዋታዎች ደግሞ የተለየ ደረጃ ሰንጠረዥ ለውጥ ያስመለክቱናል። በትላንትናው ዕለት በነበሩ መርሃ ግብሮች ላይ በተለይም በኒውካስል ዩናይትድ እና በሌስተር ሲቲ መካከል የነበረው ጨዋታ ተጠባቂ ነው። ሩድ ቫን ኒስተልሮይ የመጀመሪያ ሽንፈቱን በአስከፊ ሁኔታ ነው የጀመረው። በተለይም የመጀመሪያው ሽንፈቱ አራት ግቦችን ተመልክተናል። ሙርፊ 30ኛውና 60ኛው ደቂቃ ላይ፣ ብሩኖ ጊማሬሽ 47ኛው፣ አሌክሳንደር አይሳክ 50ኛው ደቂቃ ላይ አራቱን የኒውካስል ዩናይትድ ግቦች ማስቆጠር ችለዋል። ሌላኛው ጨዋታም በኢፕስዊች ታውንና በወልቭስ መካከል የነበረው ጨዋታ ነው። ከሜዳ ውጭ የመጣው ኢፕስዊች ታውን በድሆርቲ በራሱ ግብ ላይ 15ኛው ደቂቃ ላይ፣ ታይለር 94ኛው ደቂቃ ላይ ማሸነፊያዋን ግብ አስቆጠረ። ማቲያስ ኩና ብቸኛዋን ግብ 72ኛው ደቂቃ ላይ አስቆጠረ። ምናልባት ማቲያስ ኩና ከበድ ያለ ቅጣት ይጠብቀዋል። በጨዋታው መጠናቀቂያ ሰዓት ላይ ከኢፕስዊች ታውን አሰልጣኞች ጋር ከፍተኛ ጸብ ውስጥ ገብቶ እንደውም እጁ የማይሆነ ቦታ ላይ የተቃራኒ ቡድን አሰልጣኝ staff አባላትን መጥቷል። ፊቱ አካባቢ ነበር ያረፈው እጁና ምናልባት ማቲያስ ኩና በቀጣይ ጨዋታ ቅጣት ሊጠብቀው ይችላል ተብሎ ይጠበቃል። ሌላኛው በፕሪሚየር ሊጉ ከዝውውር ጋር በተያያዘ አንድ የሰማነው መረጃ ዌስትሃም ዩናይትዶች የቼልሲውን አክሰል ዲሳሴን በጥር የዝውውር መስኮት በውሰት የማስፈረም ፍላጎት አላቸው ተብሏል። ይህ ተጫዋች በርከት ያሉ ፈላጊዎች ከቼልሲ በኩል እየፈለጉት ነው። ተጫዋቹም የመጫወቻ ደቂቃን በቅርብ ጊዜያት ውስጥ እያገኘ አይደለምና ቼልሲን በጥር መልቀቁ ጉዳይ የሚቀር አይመስልም። ፈላጊዎቹ በርከት ሲሉ የፕሪሚየር ሊጉ ክለብ ዌስትሃም ዩናይትድ ዋነኛ ፈላጊ ነው። በሰበር ከዝውውር ጋር በተያያዘ የሰማነው የማንቸስተር ሲቲን የዝውውር መረጃ ነው። ማንቸስተር ሲቲ ፈረንሳይን የመሃል ሜዳ ተጫዋች ፖል ላቤሌ ፖግባን ለማስፈረም በማጤን ላይ መሆናቸውን ኢንዲፔንደንት ያስነብበዋል። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ ወሳኝ አማካዩ ሮድሪ ለረጅም ጊዜ በጉዳት ማጣቱ የሚዘነጋ አይደለም። ይህን ተከትሎ ማንቸስተር ሲቲ በቀጣይ መሃል ሜዳ ክፍሉን ለማጠናከር ሊንቀሳቀስ እንደሚችል ይጠበቃል። ፖል ላቤሌ ፖግባ ከዩቬንቱስ ጋር ያለው ኮንትራት ማቋረጡን ተከትሎ በነፃ ዝውውር የፈለገውን ክለብ መቀላቀል ይችላል። በቀጣይ ዋነኛ እቅዱ ደግሞ በ2026 የዓለም ዋንጫ ሀገሩ ፈረንሳይን መወከል እንደሆነ ይታወቃልና ከዚህ ጋር በተያያዘ ወደ ሌሎች ሊጎች ከማምራት ይልቅ እዛው በአውሮፓ ውስጥ መቆየት ምርጫው እንደሆነ ይታወቃል። ፔፕ ጋርዲዮላም የተጫዋቹ አድናቂ እንደሆኑ ይታወቃል። ይህ ዝውውር ምን ያህል ሊሳካ ይችላል የሚለው ነገር ደግሞ በቀጣይ መረጃዎችን ከስር ከስር እየተከታተለን update የምናደርግላችሁ ይሆናል። ሌላኛው ማንቸስተር ሲቲም የኤቨርተኑን ተከላካይ ጀረድ ብሬንዋይትን ጉዳይ እየተከታተሉ ነው ተብሏል። ዩናይትድ ባለፈው የውድድር ዓመት ለማስፈረም ጥረት አድርጎ አልተሳካለትም ነበረ። ሌላኛው የማንቸስተር ከተማ ክለብ ማንቸስተር ሲቲ ራሱን ለማጠናከር ይህን ተከላካይ እየተመለከቱት ነው ተብሏል። ከቼልሲ ጋር በተያያዘ ቼልሲዎች የብራይተኑን ስካውት ቻርሊ ሃተንን በስካውትነት በትላንትናው ዕለት በይፋ ቀጥረውታል። ጥሩ የሚባል ነገር ነው። ግን አሁን የቼልሲ ቡድን ተጫዋች ከዚህ በኋላ ያስፈልገዋል ወይ? በቀጣይ 10 ዓመታት አሁን ያለው ቡድን ራሱ መጫወት ይችላል እያሉ ነበረ አሰልጣኝ ኤንዞ ማሬስካ። ነገር ግን ስካውቶችን እየቀጠሩ ይገኛሉ። የብራይተኑም ስካውት ቼልሲ ደርሷል። ቼልሲ ዛሬ ብሬንትፎርድን ካሸነፈ ከአርሰናል ያለውን የነጥብ ልዩነት ወደ አራት ከፍ ማድረግ ይችላል። በተጨማሪም ሊቨርፑል ቀሪ አንድ ጨዋታ ቢኖረውም የነጥብ ልዩነቱ ከቼልሲ ሁለት ብቻ ይሆናል። ቀሪ ጨዋታውን ከኤቨርተን ጋር አድርጎ እስኪለይ ድረስ ማለት ነው። ለቼልሲ እጅግ በጣም ጥሩ አጋጣሚ ነው የዛሬው መርሃ ግብር። ምሽት 4 ሰዓት ሲል ነው የሚደረገው። ውድ ቤተሰቦቻችን፣ የዛሬው ጨዋታ በስታምፎርድ ብሪጅ ነው ይህንን ጨዋታ ቼልሲዎች የሚያደርጉት። ባለሜዳው ቼልሲ ባለፉት አምስት ጨዋታ ሽንፈት የሚባል ነገር አልቀመሰም። ባለፉት አምስት የመጨረሻ በግል ያደረጋቸውን ጨዋታዎች አምስቱንም በድል ሲወጣ፣ በአምስቱ ጨዋታ ሁለቱን ግብ ሳይቆጠርበት ሲያሸንፍ፣ በተቀሩት ሶስት ጨዋታዎች ላይ ደግሞ ወደ አምስት የሚጠጉ ግቦችን ብቻ ነው ማስተናገድ የቻለው። ተቃራኒው ተጋጣሚ ብሬንትፎርድ ደግሞ ባለፉት አምስት ጨዋታዎች ሶስት ጨዋታዎችን በድል አጠናቋል። አንድ ጨዋታ በሽንፈት ደምድሟል። አንድ ጨዋታ ደግሞ በአቻ ውጤት አጠናቋል። በአንጻራዊነት ከብሬንትፎርድ አንጻር መጥፎ የሚባል ውጤት አይደለም፣ ግን ደግሞ ለቼልሲ በጣም ፈታኙ ቡድን ነው። ለአብነት ያክል እነኚህ ሁለት ቡድኖች ሲገናኙ ቼልሲ 9 ጊዜ አሸንፏል፣ ብሬንትፎርድ 7 ጊዜ አሸንፏል፣ አራት ጊዜ አቻ ወጥቷልና በጣም ተቀራራቢ የሚባል ድል ነው ያላቸው። የመጨረሻ አምስት ጨዋታዎችን ከተመለከትን ጭራሽ ቼልሲ በመጨረሻ አምስት ጨዋታ ብሬንትፎርድን አሸንፎት ሁላ አያቅም። ብሬንትፎርድ በመጨረሻዎቹ ሶስት የስታምፎርድ ብሪጅ ጨዋታ 2-0፣ 2-0 እና 4-1 በሆነ ውጤት አሸንፏል። ከዛ ውጭ ቼልሲ ትልቁ ውጤቱም አቻ የወጣበት ነው፣ 2-2 እና 0-0።
ብሬንትፎርድ በጣም የሚፈትነው ቡድን ነው ለቼልሲ ወይም ለሰማዮቹ። ኤንዞ ማሬስካ ታዲያ ዘንድሮ በጣም ጠንካራ የሆነው ቡድናቸው ከዚህ ቀደም በነ ብሬንትፎርድ ያጣ የነበረውን ነጥብ ዛሬ ሲያገኙታል ወይ? ምሽት 4 ሰዓት በስታምፎርድ ብሪጅ 40,834 ደጋፊዎች ፊት የኤንዞ ማሬስካው ቡድን የቶማስ ፍራንኩን ብሬንትፎርድ የሚገጥም ይሆናል። ጨዋታው በምን አይነት መንገድ ሊጠናቀቅ ይችላል? በተለይም የአርሰናልና የሊቨርፑል ነጥብ መጣል ለቼልሲውያን ትልቅ ግብአት እንደሆነ ይታወቃል። ጨዋታው በምን መንገድ ሊጠናቀቅ ይችላል? የእናንተን ምልከታ አጋሩን። ትላንትና ያው እንዳልኳችሁ ሊቨርፑል ነጥብ ጥሏል። በተለይም ሊቨርፑል ነጥብ ከመጣሉ በላይ በርካታ አነጋጋሪ ነገሮች ጨዋታው ነበሩት። ለሊቨርፑል ኮዲ ጋክፖ 47ኛው፣ ዲያጎ ጆታ 86ኛው ደቂቃ ግብ ሲያስቆጥሩ አንድሬስ ፔሬራ 11ኛው እና ሮድሪጎ ሙኒስ 76ኛው ደቂቃ ላይ ደግሞ የፉልሃምን ግቦች አስቆጥረዋል። በጨዋታው ልዩ ክስተት ሮበርትሰን በ17ኛው ደቂቃ ላይ በቀይ ካርድ መውጣቱ ነበረ። ያገኘነውን ነጥብ ይዘን እንቀጥላለን ብለዋል ቨርጅል ቫንዳይክ። የሊቨርፑል አምበል ቨርጅል ቫንዳይክ ቡድናቸውም ላይ የተፈጠረውን ነገር ረስቶ ወደፊት ጉዞን መቀጠል እንዳለበት ገልጿል። በተለይም የተፈጠረው ነገር ተፈጥሯል ያለው ቨርጅል ቫንዳይክ ያገኘነውን ነጥብ ይዘን ወደፊት መጓዛችንን መቀጠል አለብን ብለዋል። ከመመራት ወደ አቻ መመለሳችን ጥሩ ነገር ነው። በ10 ተጫዋች መጫወት ያበሳጫል፣ የተፋላሚነት መንፈስ ያሳይተናል ሲል ቨርጅል ቫንዳይክ ከጨዋታው በኋላ ሀሳቡን አጋርቷል። ከዛ በተጨማሪ ግን ቨርጅል ቫንዳይክ ያጋራው ሀሳብ በተለይም ከዳኝነት ውሳኔ ጋር በተያያዘ ነው። ቨርጅል ቫንዳይክ ዳኛው ተሳስቷል ብለዋል። ነገር ግን ዳኛውን መቃወም አልፈልግም፣ ምክንያቱም ሰው ነው። እናም ሄጄ ለማነጋገርም ሞራሉ አልነበረኝም ብሏል። ዳኛው ግን ትልቅ ስህተት ሳይሰራ አልቀረም ነው ያለው ቨርጅል ቫንዳይክ። ሌላኛው ከሊቨርፑል ጋር በተያያዘ አሰልጣኝ አርኔ ስሎት ያነሱት ነጥብ ነው። የመርሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት በጨዋታው የነበረው ዳኝነት ደስተኛ አለመሆናቸውን እሳቸውም አልሸሸጉም። ደጋፊዎቻችንና ተጫዋቾቻችን በስተቀር ብዙ ነገሮች ከኛ በተቃራኒው ነበሩ ያሉት አሰልጣኝ አርኔ ስሎት እነሱ ዛሬ የተለዩም ነበሩ ሲሉ ተደምጠዋል። እንዳለመታደሉ ሆኖ እኛን የሚጠቅሙ ውሳኔዎች አልነበሩም፣ ነገር ግን ነጥቡን ይዘን ወደፊት እንቀጥላለን ሲሉ ተደምጠዋል አሰልጣኝ አርኔ ስሎት። አሰልጣኝ አርኔ ስሎት አምስተኛ የማስጠንቀቂያ ካርድ መመልከታቸውን ተከትሎ በቀጣይ የቶትንሃም ጨዋታ ቡድናቸውን የማይመሩ ይሆናል። ግን ከዛ በፊት የሳውዝሃምፕተን ጨዋታም ስለሚኖር በቅጣት ያ ጨዋታ የሚደረግ ከሆነ ቅጣቱ ወደዛኛው ጨዋታ ሊቀየርላቸው ይችላል በሊቨርፑል በኩል። ነገር ግን ከሳቸው በተጨማሪም አንዲ ሮበርትሰን በቀይ ካርድ በቀጥታ መውጣቱን ተከትሎ አንድ ጨዋታ ያመልጠዋልና በዚህ መሰረት የሳውዝሃምፕተኑ ጨዋታ በእንግሊዝ ምድር የሚካሄዱ ጨዋታዎች በፕሪሚየር ሊጉም የተመለከቷቸው ቢጫ ካርዶችና ቀይ ካርዶች ይሰራሉና የሳውዝሃምፕተኑ ጨዋታ ላይም ከቶተንሃም ጨዋታው በፊት አርኔ ስሎትም እንዲሁም ደግሞ አንዲ ሮበርትሰንም ቅጣታቸውን የሚጨርሱ ይሆናል። ዲያጎ ጆታ ወደ ሜዳ ሲገባ ለሊቨርፑል አንድ ነገር ሳያረግ አይወጣም። በትላንትናውም ጨዋታ ቢያንስ ሊቨርፑል በጨዋታው አንድ ነጥብ የሚያገኝበትን ግብ ማስቆጠር የቻለ እሱ ነበር። ሳላ assist አደረገ፣ 100ኛው ደረሰ። በፈረንጆች አቆጣጠር ነሐሴ 2017 ለሊቨርፑል የመጀመሪያ ጨዋታውን ካደረገ አንስቶ በአውሮፓ አምስት ታላላቅ ሊጎች ሶስት ተጫዋቾች ብቻ ናቸው በ assist የሚበልጡት። ኬቨን ደብሮና 132፣ ቶማስ ሙለር 118፣ ሊዮኔል አንድሬስ ሜሲ 108። አሁን ሙሐመድ ሳላ 100 assist ኦች ላይ ደርሷል። ለመብለጥ ሊዮኔል አንድሬስ ሜሲን 8፣ ቶማስ ሙለርን 18 assist ኦች ይቀሩታል። ሙሐመድ ሳላ በሊቨርፑል ቤት ግን የመቆየቱ ጉዳይ አሁንም እርግጥ እንዳልሆነ ይታወቃል። በዘጠኝ ተጫዋች በሜዳው ላይ ሲንቀሳቀስ የነበረው አንድ ግብ ጠባቂ ካለን 10 ይሆናል። በሊቨርፑል በኩል የተሟላ ቡድን እንደነበረ የጨዋታው stats ያስመለክታል። በተለይም ሊቨርፑል በጨዋታው ላይ ግብ መሆን የሚችሉ 2.66 ሙከራዎችን አድርጓል። ፉላም ወደ 1.19 ብቻ ነው ያደረገው። እንግዲህ በሊቨርፑል የበላይነት የተጠናቀቀ ጨዋታ ቢኖርም ነገር ግን በግብ ደረጃ ከሁለት በላይ ግብ አስቆጥረው 3 ነጥብ ማግኘት አልቻሉም። በጨዋታው ዙሪያ አጠቃላይ ከሰጡት ጋዜጣዊ መግለጫ በአርኔ ስሎት በኩል ማለት ነው፣ በሮበርትሰን ቀይ ካርድ እንደሚመስለኝ ከሆነ ሮበርትሰን ከዚህ ቀደም በተደጋጋሚ መጠነኛም ሆነ አነስተኛ ጉዳት ያጋጥመዋል። ምክንያቱም በተደጋጋሚ በከባድ ፍጥነት ይሮጣል። ይህም መታገልን ማቋረጥ እንደማይፈልግ የሚያሳይ አንዱ ባህሪ ነው። ግን ወደ ቀይ ካርዱ አምርቶበታል ብለዋል። እንደማስበው ከሆነ መጀመሪያ ኳሱ ኦፍሳይድ ይሁን አይሁን እኛ በራሳችን በድጋሚ ለመመልከት እንሞክራለን። ያው ቀይ ካርድ ከሆነ በሰዓቱ ዳኛው በምንም ሁኔታ ውሳኔውን እንደማይለውጥ እርግጠኛ ነበርኩኝ አርኔ ስሎት በጨዋታው የውድድር ዓመቱ አምስተኛ ቢጫ ካርድ መመልከታቸው በተለይም ለቡድኑ በሚሰጧቸው ውሳኔዎች ላይ፣ በተለይ ቡድኑ ላይ በሚወሰኑ ውሳኔዎች ላይ በተደጋጋሚ ደስተኛ ባለመሆናቸው ምክንያት የመጡ አምስት ቢጫ ካርዶች መሆናቸውን አመልክተዋል። የቀድሞ የእንግሊዝ ፕሪሚየር ሊግ ዳኛ ማይክ ዲን ፔሬራ በግራቨንበርች ላይ የሰራው ከባድ ጥፋት በቀጥታ በቀይ ካርድ የሚያስወጣ ነበረ። እንደውም 100% ቀይ ካርድ ነበር ብሏል። ግን ተጫዋቹ በቀይ ካርድ ከሜዳ ሳይወጣ ቀርቷል። ኮዲ ጋክፖ ለሊቨርፑል በአንፊልድ ባደረጋቸው የመጨረሻ ስድስት ጨዋታዎች ላይ አምስት ግቦችን እንደዚሁ ማስቆጠር የቻለበት አጋጣሚ ተፈጥሯል። ከሊቨርፑል ጋር በተያያዘ በምሽቱ ጨዋታ ላይ በተለይ ሞሐመድ ሳላህ ስምንተኛ ተከታታይ የፕሪሚየር ሊግ ጨዋታው ላይ የግብ አስተዋጽኦን ማድረግ ችሏል። ሞሐመድ ሳላን አሁንም ማቆም እጅግ በጣም አስቸጋሪ እንደሆነ የተመለከትንበት ነው። ከሊቨርፑል ጋር በተያያዘ ግን ሊቨርፑል አሁንም ከትሬንት አሌክሳንደር አርኖልድ ኮንትራት ማግኘት አልቻለም እስከዚህ ሰዓት ድረስና በጥር የዝውውር መስኮት ድረስ ኮንትራቱን የማያራዝምላቸው ከሆነ በዓመቱ መጨረሻ በነፃ ከማጣት ይልቅ እስከ 30 ሚሊየን ፓውንድ አካባቢ ወጪ አድርገው ሊሸጡት ፈቃደኛ መሆናቸውን እየተዘገበ የሚገኘው። ነገር ግን ተጫዋቹ ኮንትራቱን ካላደሰና ምርጫው ሪያል ማድሪድ ብቻ ከሆነ ልክ እንደ ኪሊያን ምባፔ አይነት ዝውውር የመሆኑ ነገር የሚቀር አይመስልም የዚህ ተጫዋች መጨረሻ። ከአርሰናል ጋር በተያያዘ ኤምሬትስ ላይ ነው ጨዋታውን ያደረገው፣ ግን ግብ ማስቆጠር አልቻለም። በጨዋታው ግን አርሰናል ሁሉን ነገር ተቆጣጥሮ ነበረ። በኳስ ቁጥጥር 77% አርሰናል፣ 23% ብቻ ኤቨርተን። ግብ በማስቆጠር ንጻሬ አርሰናል 1.42፣ ኤቨርተን 0.17። Almost ኤቨርተን ከጨዋታው ምንም ግብ አያገኝም ነበር ከሞከራቸው ሙከራዎች አንጻር። አርሰናል ግን ቢያንስ አንድ ግብ ማግኘት ይችል ነበር፣ ግን አልተጠቀሙበትም። ሙከራ 13 አርሰናል፣ 2 በኤቨርተን በኩል። ትልቅ እድል በአርሰናል በኩል አንድ፣ በኤቨርተን በኩል ምንምና አርሰናል በጨዋታው ላይ ሶስተኛ የሜዳ ክፍል ወይም ተቃራኒ ግብ ክልል ጋር ሲደርስ እጅግ በጣም ደካማው ቡድን ነበረ አርሰናል። ግን አንድ ነገር ልብ ሊል ይገባል የአርሰናል ደጋፊ፣ ከ16 የሊግ ጨዋታ በኋላ በ2022 ዋንጫ ሊበላ ከጫፍ በደረሰበት ዓመት 43 ነጥቦችን ሰብስቧል። አሁን ሊቨርፑል ካለውም ነጥብ ይበልጣል። በ2023 39 ነጥብ ሰብስቧል። ለዋንጫው ጥቂት ነጥቦች ብቻ ነበር የጎደሉት። ዘንድሮ ግን ከባለፈው የውድድር ዓመት በ9 ነጥብ፣ ከካቻምናው ደግሞ በ13 ነጥብ አንሷል። ይህ ነገር በአርሰናል የዋንጫ ጉዞ ላይ ትልቅ ተጽዕኖ ዘንድሮም እንዳለና በተለይም የአጥቂ ክፍሉ አለመኖር ለዚህ ተጽዕኖ ምክንያት እንደሆነ ማሳያ ቁጥር ተደርጎ ሊወሰድ ይችላል። ሚኬል አርቴታ ከዴክላን ራይስ ጋር በተያያዘ ከባለፈው ሳምንት ጀምሮ ህመም እየተሰማው እንደነበረ እናውቃለን። ለዛም ጨዋታውን መቀጠል ስላልቻለ ተቀይሮ እንዲወጣ አድርጌዋለሁ ብለዋል። ኦዴጋርድን ለምን ቀየርከው ተብሎ ተጠይቆ ነበር። ይህ ጥያቄ ከእናንተ ስጠብቀው ነበረ። ንዋሪ ተቀይሮ ገብቶ ግብ ቢያስቆጠረ ኖሮ የምድራችን ምርጡ ቀያሪ ትሉኝ ነበረ። ነገር ግን ሳይሳካ ስለቀረ አምበሉን ለምን ቀየርከው ትላላችሁ። ይህ የእግር ኳስ አንዱ ገጽታ ነው ብሏል። ካይ ሃቨርትዝ በከባድ አጋጣሚ ውስጥ እንገኛለን፣ ግን እንወጣዋለን ብለዋል። በአንድነት ሆነን የአርሰናል ተጫዋቾች አሁን የመጣብንን የውጤት ቀውስ እንወጣዋለን ብለዋል። የመድፈኞቹ አሰልጣኝ ማይክል አርቴታ በምሽቱ ኤቨርተን ጨዋታ ደስተኛ አለመሆናቸውንም ግን በዛው ገልጸዋል። በተለይም ጨዋታውን ባለማሸነፋችን በጣም ተበሳጭቻለሁ ያሉት ሚኬል አርቴታ ምክንያቱም ፍጹም ማሸነፍ ይገባን ነበር ብለዋል። ኤቨርተን ኢላማውን የጠበቀም ሆነ ያልጠበቀ ሙከራ እንኳን በቅጡ ያላደረገበት መንገድ ያስረዱት አሰልጣኙ እኛ ጨዋታውን ተቆጣጥረን ነበረ፣ ግን ማስቆጠር ይገባን ነበር ብለዋል። የመርሳይዱ ክለብ ኤቨርተን አሰልጣኝ ሾን ዳይች በጨዋታው የአርሰናል ጨዋታ ያሳዩት እንቅስቃሴ እንዳስደሰታቸው ገልጸዋል። በጨዋታው ያለንን የመከላከል ጥንካሬ ለአርሰናል በደንብ አሳይተናል ሲሉ አሰልጣኝ ሾን ዳይች ተናግረዋል። በዚህ ስቴዲየም ኳስ አገኛለሁ ብሎ ማሰብ ከባድ ነው። በተለይም ግብ ማስቆጠር እኛ ጋር በጣም ይከብዳል። ስለዚህ ሌሎች ነገሮች ለማድረግ ማሰብ አለባቸው ተቃራኒ ቡድኖች ብለዋል ሾን ዳይች። አርሰናል በዚህ ዓመት ካደረጋቸው 16 የፕሪሚየር ሊግ ጨዋታዎች ስምንቱን ነው ማሸነፍ የቻለው። አርሰናል ባለፈው የውድድር ዓመት በ16 ጨዋታ 11ዱን ድል አድርገው 39 ነጥብ ሰብስበው ነበረ። አሁን እንግዲህ አርሰናል ከመሪው ብቻ ሳይሆን ሁለተኛ ካለው ቼልሲ በ1 ነጥብ፣ ቼልሲ ቀሪው ጨዋታውን ካሸነፈ ደግሞ ወደ 4 ነጥብ ይሰፋበታል። በተቃራኒው ደግሞ ከታች ካሉ ቡድኖች ቀሪ ጨዋታ ያለው ማንቸስተር ሲቲ ነው። ከአርሰናል ጋር በነጥብ መስተካከል ይችላል። ያው ልዩነቱ አርሰናል በግብ ክፍያ ይበልጠዋልና ድል የሚያደርግ ከሆነ ዛሬ ሲቲ ደረጃ ሰንጠረዡን ሶስተኝነትን ከአርሰናል መረከብ የሚችልበት አጋጣሚ ሊፈጠር ይችላል። ግን ያው ሶስተኛ ደረጃ ለማግኘት የግድ ማንቸስተር ዩናይትድ ላይ በርካታ ግብ ማግባት አለበት። ስለዚህ ቢያንስ ቢያንስ አራተኛ ደረጃ ላይ ከአርሰናል ጋር በነጥብ ተስተካክሎ ሲቲ መቀመጥ የሚችልበት እድል አለው። ከማንቸስተር ዩናይትድ ጋር በተያያዘ ዜርኪዚን በጥር የማስፈረም ፍላጎት እንዳላቸው የዩቬንቱስ ዳይሬክተር ጊዮንቴሊ ተጠይቀው ነበረ። በምላሹም እሱ የማንቸስተር ዩናይትድ ተጫዋች ነው፣ ኮንትራትም አለው። አሁን አዲስ ተጫዋች መጨመር አልችልም፣ ሙሉ ለሙሉ በተለያዩ ነገሮች ላይ እናተኩራለን ሲሉ ከስካይ ስፖርት ጋር በነበራቸው ቆይታ አረጋግጧል። ስለሆነም ዜርኪዚን በጥር የዝውውር መስኮት ማስፈረም እንደማይችሉ ብቻ ነው የገለጹት። ከዛ በተረፈ ግን ተጫዋቹ በጣሊያን ሴሪ በነበረ ሰዓት ላይ በደንብ እንደሚያውቁትና አስደናቂ ብቃት እንዳለው ገልጸዋል። በማንቸስተር ዩናይትድ ቤት አሁንም ድረስ ማንቸስተር ዩናይትድ ቤት ቋሚ 11 100% አልለየም። አጥቂው ዜርኪዝ ነው። ሆይለንድ እንደሚለው በዩናይትድ ቤት ገና አልለየም። ምናልባት በጊዜ ሂደት ሩበን አሞሪም ውሳኔያቸው ተጫዋቹ በዩናይትድ እንዲቆይ እንዲለቅ ሊያደርገው ይችላል ተብሎ ይጠበቃል። በተቃራኒው ዩናይትድ ሊያስፈርማቸው ከሚፈልጋቸው ተጫዋቾች አንደኛው የፓራጓይ ዜግነት ያለው አስደናቂው ተጫዋች ዲያጎ ሊዮን ነው። 17 ዓመቱ ነው። 21 ጨዋታዎችን ብቻ ያደረገ ነው። በነጥብ ጨዋታ ሁለት ግብ አስቆጥሯል። በፍጥነት ወደ ሜዳ ውስጥ ካሉ ተጫዋቾች በፍጥነት በጣም የተለየ quality ያለው ተጫዋች ነው። በተለይም በዋናው ከተማ 300 ኪሎ ሜትር ርቀት አካባቢ ላይ ነው ይህ ተጫዋች ተወልዶ ያደገውና በፓራጓይ ማለት ነው። እጅግ በጣም ለእግር ኳስ ቅርብ የሆነች ከተማ ላይ ነው። አሁን እየተጫወተ የሚገኘው በ fullback ነት ነው። ዩናይትድ በሚፈልገው ቦታ ላይ ሁለገብ ተጫዋች ነው። ለአሞሪም በተለይም ለሚከተለው 3-4-3 formation እጅግ በጣም ተመራጭ ነው። በቁመትም ደረጃ 1 ሜትር ከ81 ይረዝማል። ትልቅ ችሎታም ያለው ታዳጊ ተጫዋች ነው እና 18 ዓመት ሲሞላው ወደ ዩናይትድ እንደሚመጣ ይጠበቃል። ይህ ተጫዋች በማንቹሪያን ደርቢ ግን ማርከስ ራሽፎርድ በጣም የተለየ ቁጥር ያለው፣ ልክ እንደ ሲቲው ኤርሊንግ ብሮት ሃላንድ ሁሉ በዩናይትድ በኩል ደግሞ ትልቁ ለውጥ ራሽፈርድ ነው። በ10 ጨዋታም ስድስት የግብ አስተዋጽኦ ሲቲ ላይ ያለው፣ አምስቱ ግብ ናቸው፣ አንዱ assist ነው። ዛሬ ግን በሩበን አሞሪም የ rotation መንገድ ሂደት ከተመለከትነው ይህ ተጫዋች ጨዋታውን ይጀምር አይጀምር እርግጠኛ ሆኖ መናገር አይቻልም። ግን ከሲቲ ጋር ጥሩ ሪከርድ ያለው ተጫዋች ነው። ዛሬ ምሽት 1 ሰዓት ከ30 ሲል በኢትሃድ ስቴዲየም ማንቸስተር ሲቲ ከማንቸስተር ዩናይትድ ጨዋታቸውን የሚያደርጉ ነው የሚሆነው። ማንቸስተር ሲቲ ባለፉት አምስት ጨዋታዎች ላይ ሁለት አቻ ከፓላስና ከፌኖርድ፣ ከዛ በተረፈ ደግሞ በሊቨርፑል እና እንደዚሁ ደግሞ በዩቬንቱስ የ2-0 ሽንፈት አስተናግዷል። ኖቲንግሃም ፎረስትን 3-0 ያሸነፈበት ውጤቱ ነው ተጠቃሽ። በዩናይትድ በኩል በመጨረሻም አምስት ጨዋታዎች ሶስቱን በድል አጠናቋል። ሁለት ጨዋታ በኖቲንግሃም ፎረስት እና በአርሰናል ሽንፈት አስተናግዷል። ማንቸስተር ዩናይትድ ካሸነፋቸው ጨዋታዎች ውስጥ አንዱ ላይ ግብ አልተቆጠረበትም። ዛሬ በኢትሃድ ስቴዲየም ጨዋታቸውን ከማድረጋቸው በፊት እነኚህ ቡድኖች በተገናኙባቸው ጨዋታዎች ዩናይትድ 78 ጊዜ፣ ማንቸስተር ሲቲ 68 ጊዜ እንደዚሁ ደግሞ 54 ጊዜ በአቻ ውጤት አጠናቀዋል። የመጨረሻ አምስት የእርስ በርስ ግንኙነታቸው በሲቲ የበላይነት የተደመደመ ነው። ሲቲ አራቱን አሸንፏል። አንዱ በእርግጥ በፍጹም ቅጣት ምት የተጠናቀቀ ጨዋታ ነው በኮሚኒቲ ሽልድ። ቀሪውን ጨዋታ ደግሞ ሲቲ ሶስቱን አሸንፏል። አንድ ጨዋታ ዩናይትድ አሸንፏል። በኤፍኤ ካፑ ተጠቃሽ ጨዋታ ነበረ። በፍጻሜ ጨዋታ ማንቸስተር ዩናይትድ አሸንፎ የዋንጫው ባለቤትና የኢሮፓ ሊግ ተሳታፊ የሆነበት ምሽት እንደነበረ የሚዘነጋ አይደለም። ውድ ቤተሰቦቻችን፣ ይህንንስ ጨዋታ ማን በበላይነት ሊወጣው ይችላል? ምሽት 1 ሰዓት ከ30 የሚደረገውን ጨዋታ የማንቸስተር ዩናይትድ ደጋፊዎችና እንደዚሁም ደግሞ የቼልሲ ደጋፊዎች ዛሬ ጨዋታ ስላለ የማንቸስተር ዩናይትድ፣ የማንቸስተር ሲቲና የቼልሲ ደጋፊዎች ልታጋሩን ትችላላችሁ። ዛሬ ፕሪሚየር ሊጉ ቀደም ብሎ መደረግ ሲጀምር በተለይም በፕሪሚየር ሊጉ ልክ 11 ሰዓት ሲል ብራይተን ኤንድ ሆቭ አልቢዮን ከክሪስታል ፓላስ፣ ማንቸስተር ሲቲ ከማንቸስተር ዩናይትድ፣ ቼልሲ ከብሬንትፎርድ እና ሳውዝሃምፕተን ከቶተንሃም ይጫወታሉ። በላሊጋውም ዛሬ ጨዋታዎች ቀጥለው ይደረጋሉ። አትሌቲኮ ማድሪድ ከሄታፌ፣ ዲፖርቲቮ አላቬስ ከአትሌቲኮ ቢልባኦ፣ ቪላሪያል ከሪያል ቤቲስ፣ ሪያል ሶሴዳድ ከላስ ፓልማስ፣ ባርሴሎና ከሌጋኘስ ጨዋታቸውን ያደርጋሉ። በጣሊያን ሴሬ ሊስ ከሞንዛ፣ ቦሎኛ ከፊዮረንቲና፣ ፓርማ ከሄላስ ቬሮና፣ ኮሞ።
ከሮማ፣ ሚላን ከዤሮና ዛሬ ከሚደረጉ የጣሊያን ሴሪያ ጨዋታዎች ናቸው። በቡንደስሊጋም ሄደንሄም ከስቱትጋርት፣ ቦሩሲያ ዶርትመንድ ከሆፈንሄም፣ አርቤ ላይፕዚግ ከኤንትራክት ፍራንክፈርት ጨዋታቸውን ያደርጋሉ። በፍራንስ ሊጋ ሞንትሪፔሌ ከኒስ፣ ስታድ ሬሚስ ከአንጀር፣ ሊሃቨር ከስትራስቡርግ፣ ስታድ ብሪስቶስ ከናንትስ እና ትልቁ ጨዋታ ዛሬ ፓሪሰን ጀርሜን ከኦሎምፒክ ሊዮን የሚያደርጉት ጨዋታ በፈረንሳይ ምድር ከምንመለከታቸው እጅግ በጣም ተጠባቂና ትልቅ ከሚባሉት ጨዋታዎች ውስጥ ተጠቃሽ ናቸው። ውድ ቤተሰቦቻችን፣ በትላንትናው ዕለት የነበሩ ጨዋታዎችን ለማስታወስ ያክል በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በአርሰናልና በኤቨርተን መካከል 0-0፣ ሊቨርፑል ፉልሃም ጋር 2-2፣ ኒውካስል ሌስተር ሲቲን 4-0፣ ኢፕስዊች ታውን ወልቭስን 2-1፣ ኖቲንግሃም ፎረስት አስቶን ቪላን 2-1 ያሸነፉበት ጨዋታ ሲጠቀስ፣ በላሊጋውም ኤስፓኞል ከኦሳሱና 0-0፣ ማሎርካ ዤሮናን 2-1፣ ሴቪያ ሴልታ ቪጎን 1-0 እና ሪያል ማድሪድ ከራዮ ቫይካኖ 3-3። በጣሊያን ሴሪኤ ካግላሪ በሜዳው በአታላንታ 1-0፣ ናፖሊ በዩዲኒዜን ናፖሊ 3-1፣ ዩቬንቱስ ከቬንዚያ 2-2። በቡንደስሊጋ ሜንዝ ባየር ሙኒክን 2-1፣ ቦሩሲያ ሞንቸግላድባህ ሆልስቴን ኪልን 4-1፣ ዩኒየን በርሊን ከቦቸም 1-1፣ ባየር ሌቨርኩሰን ኦግስቡርግን እንዲሁም ቨርደር ብሬመን ሴንት ፖሊን በተመሳሳይ 2-0 2-0 በሆነ ውጤት ሲያሸንፉ፣ በፍራንስ ሊግ አ ኦሎምፒኬ ማርሴ ከሊል ጋር ያደረጉት ጨዋታ እጅግ በጣም ተጠባቂ ነበረ። ጨዋታው 1-1 በሆነ ውጤት ሊጠናቀቅ ችሏል። ከዛ በተጨማሪ በፈረንሳይ ሊግ ከነበሩ ጨዋታዎች ውስጥ አግዠር ከሌንስ 2-2፣ ስታድ ሬሚስ ከሞናኮ 0-0 የተለያዩበት ጨዋታ ምሽት ከተመለከትናቸው ተጠባቂ መርሃ ግብሮች ውስጥ ዋነኞቹ እነኚህ ነበሩ። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ዘወትር ማለዳና ምሽት የምትከታተሉበት ቻናላችን ከወደዳችሁን like አድርጎ አበረታቱን። ሀሳብ አስተያየታችሁን ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ አጋሩን። ከዛ በተጨማሪ ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ቃል ስፖርት የዩቲዩብ ቻናላችን ለዕለተ እሁድ ማለዳ ያሰናዳነው ስፖርታዊ መረጃ ፍጻሜዎች እዚህ ጋር ሆኑ። ለምደግፏቸው ክለቦች በግብ የተንበሸበሹበት እንዲሁ በድል 3 ነጥብ የሚያሳኩበት እንዲሆን ተመኝተን የአሁኑን እዚህ ጋር ቋጨን።